Away. There is good news for the doubter, the one religion failed, for the good Lord has come to seek and save. He's our rescuer. He's our rescuer. We are free from sin forevermore. Oh, how sweet the sound. Oh, how grace abounds. We will praise the Lord, our rescuer. He is beauty for the blind.
ይህ በ Greater Memphis Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ሰፋ ላሉ ሳምንታቶች ከተወደዱ ወዳጆቻችን ጋር በመልካም ሀሳብ ላይ ስንወያይ እንደቆየን ታስታውሳላችሁ። ዛሬም ለብዙዎች የሚጠቅም መልካሙን የምስራች የክርስቶስን ወንጌል ትንሽ እንነጋገራለን ብዬ አምናለሁ። በተለይ በክርስቶስ ኢየሱስ አምነው ላልዳኑ የክርስቶስን ወንጌል ሰምተው እንዲድኑ መልካም የምስራችን እናገራለሁ ብዬ አምናለሁ። ከአንድ ክፍል ላይ ብነሳ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል ሮሜ 3:23 ላይ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። እንግዲህ ይሄ ቃል የተጻፈው በአዳም አማካኝነት የተካፈሉት የኃጢአት ዘር ስላለባቸው፣ ሁሉ ኃጢአተኛ በመሆናቸው፣ የኃጢአት ደሞዝ ደግሞ ሞት ስለሆነ፣ ሰው ሁሉ ኃጢአተኛ መሆኑን፣ ሰው ሁሉ ኃጢአተኛ ከመሆኑ የተነሳ ደግሞ አዳኝ እንዳስፈለገው፣ ሰው ሁሉ ኃጢአተኛ ከሆነ፣ ኃጢአት ሁሉ ወደ ሞት የሚመራ ከሆነ አዳኝ ደግሞ እንደሚያስፈልገው የተናገረበት ጳውሎስ ለሮሜ ሰዎች የጻፈበት ሀሳብ ነው። ከዚህ ሀሳብ ተነስቼ አንዳንድ እውነቶችን የክርስቶስን ወንጌል ሰምተው እንዲድኑ የሚመክር መልካምን የምስራች እናገራለሁ ዛሬ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። እንግዲህ ሮሜ ምዕራፍ 3 ከ23 እስከ 25 ነው አሁን የተናገርኩት። እዚህ ሀሳብ ላይ የሚናገረው ሰው ሁሉ ኃጢአተኛ መሆኑ፣ ከአዳም የተወለዱ ሁሉ ኃጢአተኛ መሆናቸውና ሁሉም ኃጢአተኛ ስለሆኑ ደግሞ አዳኝ እንዳስፈለጋቸው፣ መዳን ደግሞ የሚቻለው በምን እንደሆነ እዚህ ጋር ይናገራል። ስለዚህ እኔም ርዕሴን ድነት በእምነት የሚልን ርዕስ ለመስጠት እወዳለሁ። ለተከታታይ 2 ሳምንታቶች በዚህ ሀሳብ ላይ ሰው መዳን የሚችለው፣ ሰው የዘላለምን ሕይወት የሚወርሰው ወይም የዘላለምን ሕይወት የሚያገኘው፣ የእግዚአብሔርን ሕይወት ተካፋይ ሊሆን የሚችለው እንዴት መሆን እንዳለበት እዚህ ጋር ሁሉን ነገር ይናገራል ማለት ነው። እና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ኃጢአት እንግዲህ ሰውን ከእግዚአብሔር ክብር አጉድሎታል። ከእግዚአብሔር ክብር መጉደል ማለት ከእግዚአብሔር ሕይወት መጉደል ማለት ነው። ከእግዚአብሔር ክብር፣ እግዚአብሔር ክብር ከሚለው፣ እግዚአብሔር በመልኩና በምሳሌ የፈጠረውን፣ በራሱ ክብር የፈጠረውን ከእግዚአብሔር ውስጥ የወጣው ሰው ግን ከእግዚአብሔር ክብር ያጎደለው ምንድን ነው ካልን ኃጢአት ነው። እዚህ ጋር ሮሜ 3:23 ግልጽ ቃል ነው የሚናገረው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። እና ኃጢአት እንግዲህ ሰውን ከእግዚአብሔር ክብር አጉድሎታል። የእግዚአብሔር ክብር የሚባለው ጽድቅ፣ ሰላም እና እውነተኛ የሆነ የውስጥ የሆነ ደስታ ነው። እና የእግዚአብሔር መንግስት የሰጠን እንግዲህ አንዱ ይሄንን ነው። ጽድቅ፣ ሰላምና በመንፈስ ቅዱስ የሆነ ደስታ ነው የሰጠን የእግዚአብሔር መንግስት። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ እስካልዳነ፣ በክርስቶስ ኢየሱስ አምኖ እስካልዳነ ከእግዚአብሔር ክብር ጎድሏል። ከእግዚአብሔር ክብር ጎደለ ማለት ከእግዚአብሔር ሕይወት ጎደለ፣ ከጽድቅ ጎደለ፣ ከደስታ ጎደለ፣ እግዚአብሔር ከሚሰጠው ሰላም ጎደለ ማለት ነው። እና ሰው ወደዚህ ክብር እንዲመጣ እንግዲህ እግዚአብሔር መንገድን አዘጋጅቷል። ያም መንገድ በክርስቶስ ኢየሱስ በማመን የሚገኝ ሕይወት ነው። ይህንን ሕይወት እንግዲህ ሰው ሁሉ ማግኘት አለበት ብዬ አምናለሁ። በክርስቶስ ኢየሱስ የሆነውን ወንጌል፣ ይህን የምስራች፣ ይህን መልካሙን ወንጌል በምንናገርበት ጊዜ ወይም በምንሰብክበት ጊዜ ሰው ሁሉ አይ እኛም እግዚአብሔር አባታችን ነው፣ ለእናንተ ብቻ አይደለም አባትነቱ፣ ስለዚህ ማንም ሊነግረን አይገባም የሚል ጽንፈኝነትና ሃይማኖተኝነት በብዙ ጊዜ ይታያል። ግን አባት የሚሆነው እግዚአብሔር አባት ሊሆን የሚችለው በክርስቶስ ኢየሱስ አምነው ለዳኑት እንጂ ጌታ ኢየሱስ ክርስቶስን የመጣበትን የመስቀሉን ኢንቨስትመንት፣ የመስቀሉን ስራ፣ በመስቀሉ ስራ አምነው ለሚድኑት እንጂ ለሁሉ እግዚአብሔር አባት መሆን አይችልም። ምክንያቱም መጽሐፍ ቅዱስ በዮሐንስ ወንጌል 1:12 ላይ ሲናገር ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት ሁሉ ነው የሚለው፣ ላልተቀበሉት አይደለም። በጣም ብዙ ሰዎች አሉ። ለሁሉም አዳኝና ለሁሉም መድኃኒት ሆኖ ነው ኢየሱስ ክርስቶስ ወደዚህ ምድር የመጣው። በምድር ላይ በጣም ብዙ ብዙ ሃይማኖቶች ነበሩ። በክርስቶስ ኢየሱስ በመጣበትም ጊዜ ብዙ ሃይማኖቶች አሉ። አሁንም ብዙ ሃይማኖት አለ። የትኛውም ሃይማኖት ግን ድነትን አይሰጥም ወይም መዳንን አይሰጥም፣ የዘላለምን ሕይወት አይሰጥም። ሰው ብዙ ጊዜ ሲል እንሰማለን፣ ሃይማኖቴ ነው የሚያድነኝ ሲል እንሰማለን። እና የትኛውም ሃይማኖት ድነትን አይሰጥም። ድነትን የሚሰጠው ከሰማይ የመጣው መድኃኒት የሆነው ክርስቶስ ኢየሱስ ነው እንጂ ሰዎች በምድር ላይ በአንድ ሀሳብ ሲስማሙ የሚመሰረቱት ተቋም ሃይማኖት የሚባለው ለሰዎች ደህንነትን ሊሰጥ ወይም ደህንነትን ሊያመጣ አይችልም። የትኛውም በምድር ላይ ያለ ሃይማኖት የዘላለምን ሕይወት አይሰጥም። መጽሐፍ ቅዱስ አይናገርም ይሄንን። የዘላለምን ሕይወት ሊሰጥ መድኃኒት ሆኖ የመጣው፣ ከሰማይ ወደ ምድር የመጣው፣ በማርያምም በድንግልናዋ የወለደችው ጌታ ኢየሱስ ክርስቶስ ለሁሉ አዳኝ ሊሆን ከነ ስሙ፣ ስሙንም ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ያድናቸዋል አለ። እና ኢየሱስ ክርስቶስ ሕዝብን ሁሉ ከኃጢአታቸው ለማዳን የመጣ መድኃኒት ነው። ይህን መድኃኒት እንግዲህ ማን የተቀበለው ነው? ለዚህ ነው ዮሐንስ 1:12 ላይ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ያለው። እና የተቀበለ የእግዚአብሔር ልጅ የመሆን ስልጣንንና የእግዚአብሔር ልጅ የመሆን መብትን ያገኛል። ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ወደ ልቡ ያስገባ፣ ወደ ውስጡ ያስገባ፣ በእግዚአብሔርም የታወቀ እግዚአብሔርንም ያወቀ እርሱ የእግዚአብሔር ልጅ የመሆን መብትን ያገኛል። ስለዚህ አንድ በክርስቶስ ኢየሱስ አምኖ ያልዳነ ሰው ይሄ የምስራች፣ ይሄ መድኃኒት ያስፈልገዋል ብዬ ዛሬ የምስራቹን ለመናገር ወደ እናንተ መጥቻለሁ። ብዙዎች ይህን ሀሳብ እንደምትፈልጉት፣ ለማወቅ ለመማር እንደምትፈልጉ፣ ብዙ ሰዎች እውቀት ከማጣታቸው የተነሳ፣ ከእውቀት መጉደል የተነሳ ይህን ወንጌል ያልተቀበሉ ወይም በክርስቶስ ኢየሱስን ያልተቀበሉና የእግዚአብሔር ልጅ ያልሆኑ ብዙዎች ስላሉ ይሄ የምስራች ያስፈልጋቸዋል ብዬ አምናለሁ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ጀምሮ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይሄ የሚያወራው አንድ ኒቆዲሞስ የሚባል የአይሁድ መምህር ወደ ኢየሱስ ክርስቶስ በሌሊት መጥቶ ጥያቄ ሲጠይቀው ነው። ኢየሱስ ክርስቶስ የመለሰው መልስ ነው። እዚህ ጋር ምንድን ነው ያለው? ኢየሱስ ክርስቶስ ሲመልስ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም አለ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። አሁን እዚህ ጋር መወለድን በደንብ አድርጎ ይናገራል። አንድ በክርስቶስ ኢየሱስ ያልዳነ ሰው የክርስቶስ ኢየሱስ ወደ ምድር የመጣበትን ዓላማ ወይም ደህንነትን ያልተቀበለ ሰው በክርስቶስ ኢየሱስ ሲያምን ወይም ጌታ ኢየሱስ ክርስቶስን ሲቀበል ልጅነትን እንደሚቀበል ያስረዳበት ነው። ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በጣም ብዙ ሰዎች ይሄ ጥያቄ አላቸው። እንዴት ነው ወደ መንግሥተ ሰማያት የምገባው? የእግዚአብሔርን መንግሥት ላገኝ የምችለው እንዴት ነው? ብዙ ሰዎች ጥያቄ ስላላቸው ይህን ጥያቄ የሚመልሱበትን የተለያየ መንገዶችን ይጠቀማሉ። ብዙ መንገዶችን ይጠቀማሉ። አንድ ሰው ግን ወደ እግዚአብሔር መንግሥት የሚገባው በግልጽ ቋንቋ እዚህ ጋር እንደተናገረው ዳግመኛ ሲወለድ ነው። ሰው ዳግመኛ ሊወለድ ይገባዋል አለ ኢየሱስ ክርስቶስ ሲናገር። ሰው ዳግመኛ ሊወለድ ይገባዋል ሲል ኒቆዲሞስ አንድ ጥያቄ መልሶ ጠየቀ። ይህን ጥያቄ አንዳንድ ሰዎችም አሁን የምትሰሙ ሰዎችም መልሳችሁ እንደምትጠይቁ አውቃለሁ። ምክንያቱም ሰው ዳግመኛ ሊወለድ ይገባዋል ስንል ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን ብሎ ኒቆዲሞስ ጠየቀ። ዳግመኛ እንዴት ሰው ወደ እናቱ ማህፀን ወይም ወደ እናቱ ሆድ ገብቶ ሊወለድ እንዴት ይችላል? እንዴት ነው ሰው ድጋሚ ሊወለድ የሚችለው? ዳግመኛ መወለድ የሚባለው ምንድን ነው እያለ ኒቆዲሞስ ጠየቀ። የብዙ ሰዎች ጥያቄም እንደሆነ አውቃለሁ። ግን ኢየሱስ ክርስቶስ እዚህ ጋር በደንብ ግልጽ አድርጎ ተናገረ። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። እንደውም ምን አለ? የእግዚአብሔር መንግስት ሊያይም አይችልም አለ። ዳግመኛ መወለድ ወደ እግዚአብሔር መንግስት እንድንገባ ያደርገናል። በዚህ ምድር ላይ ወደዚህ ምድር የመጣ ነው በስጋ በመወለድ ነው። በስጋ በመወለድ ይህን ዓለም ተቀላቅለነዋል። ሁለተኛውን ዓለም ወይም የእግዚአብሔርን ዓለም የእግዚአብሔርን መንግስት የምንቀላቀለውም እንዲሁ በመወለድ ነው። ከአዳም የተወለዱ የኃጢአት nature ወይም የኃጢአት ተፈጥሮ ያለባቸው ሁሉ ከእግዚአብሔር ክብር የጎደሉ፣ ከጽድቅ የጎደሉ፣ ከደስታና ከእውነተኛው ከእግዚአብሔር ሰላም የጎደሉ ሰዎች ሁሉ ደግሞ አሁንም የሚያስፈልጋቸው መወለድ ነው። ስለዚህ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ወይም ሲወለድ የሚወለደው ከእግዚአብሔር ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው ብሎ ቀጥሎ ይናገራል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም ደግሞ መንፈስ ነው ብሎ ተናገረ። መንፈስ ከሆነው እግዚአብሔር ዳግመኛ ልንወለድ ይገባናል። መንፈስ ከሆነው እግዚአብሔር፣ እግዚአብሔር መንፈስ ነው። መጽሐፍ ቅዱስ ዮሐንስ 1:12 ላይ ቅድም የተናገረው ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ የምንሆነው ከእግዚአብሔር ስንወለድ ነው። ከእግዚአብሔር የምንወለደው እዚህ ጋር እንደተናገረው ከጌታ ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማ፣ በመስቀል ላይ የሞተበትን ዓላማ፣ ደሙን ያፈሰሰው ለእኔ ሲል ነው። ስለ ኃጢአቴ ነው ክርስቶስ ኢየሱስ ስለ እኔ የሞተው። ስለዚህ ጌታ ኢየሱስ ክርስቶስ ለእኔ ሲል ያደረገውን አድራጎት ሁሉ፣ ለእኔ ሲል የከፈለውን ክፍያ ሁሉ እኔ እቀበላለሁ ልንል ይገባል። ጌታ ኢየሱስ ክርስቶስ ስለኛ የከፈለውን ክፍያ፣ ስለኛ ያደረገውን አድራጎት፣ በመስቀል ላይ የሰራውን ስራ ሁሉ ልንቀበለው አምነን ልንድን ይገባል እንጂ ሰው ለመዳን ወይም የእግዚአብሔር ልጅ ለመሆን ወይም ጽድቅን ለመቀበል የሚያደርገው ምንም ነገር የለም። በክርስቶስ መሆን ብቻ ነው። በምድር ላይ የምንሰራው መልካም ስራ ሊሆን ይችላል፣ የጽድቅ ስራ ሊሆን ይችላል። ሳምንት በደንብ እዚህ ላይ በደንብ እናገራለሁ። ግን የምንሰራቸው ስራዎች ሁሉ አይደሉም ለእኛ ደህንነትን ወይም ጽድቅን የሚያመጡት። ይሄ ቢሆን ኖሮ ጌታ ኢየሱስ ክርስቶስ አይመጣም ነበር። በእኛ ስራ ወይም ሃይማኖት ደህንነትን የሚሰጥ ቢሆን ኖሮ የትኛውም ሃይማኖት በምድር ላይ በጣም ብዙ ሺህ ሃይማኖቶች በምድር ላይ አሉ። የትኛውም በምድር ላይ የተቋቋሙት ሃይማኖቶች ሁሉ ግን ድነትን አይሰጡም። መዳን በክርስቶስ ኢየሱስ ብቻ ነው። ለዚህ ነው ሐዋርያ ሥራ 4:12 ላይ ሐዋርያቶች ያኔ ወንጌልን በሚሰብኩበት ጊዜ አንድ ነገር አስምረው የሚናገሩት መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላሉ። ሐዋርያ ሥራ 4:12 ላይ ነው። መዳን በሌላ በማንም የለም ካለ በምንም አንሞክርም፣ ድነትን በምንም ለማግኘት አንጥርም። በማንም የለም አለ። በሌላ መዳን ቢቻል ኖሮ ወይም ሌላ አዳኝ በምድር ላይ ቢኖር ኖሮ እኔም እመርጠው ነበር፣ ወይም መጽሐፍ ቅዱስ ቢያዘኝ እኔም አደርገው ነበር። ነገር ግን መጽሐፍ ቅዱስ የተናገረው ግን መዳን በሌላ በማንም የለም፣ በሌላ በማንም የለም ብሎ እኔ ሌላ መፈለግ አይጠበቅብኝም ማለት ነው። ከክርስቶስ ኢየሱስ ውጪ ማንም ሰው የሚድንበት መንገድ የለውም። ለዚህ ነው ኢየሱስ ክርስቶስም ስለ ራሱ የተናገረው በዮሐንስ ወንጌል 14:6 ላይ እኔ እውነትና ሕይወት መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በእኔ በቀር፣ except by me፣ በእኔ ካልሆነ በቀር ወደ አብ የሚደርስ ማንም የለም። መንገዱ እኔ ነኝ። መንገዱ እኔ ነኝ። መንገድ እኔ ነኝ። እኔ በጣም ደስ ከሚለኝ ነገር ኢየሱስ ከመንገዶች አንዱ ነኝ አላለም። መንገድ እኔ ነኝ ነው ያለው። ከሕይወት አንዱ ነኝ እኔ አላለም።
ሕይወት እኔ ነኝ ነው ያለው። ከእውነት አንዱ ነኝ እኔ አላለም። ሌላ እውነት አለ እያለ አልነገረንም። እውነት እኔ ነኝ ነው። ኢየሱስ እኔ እውነት ነኝ ካለ ከሱ ውጭ ሐሰት ነው። እኔ መንገድ ነኝ ካለ ከሱ ውጭ ገደል ነው። እኔ ሕይወት ነኝ ካለ ከእርሱ ውጭ ሞት ነው። ኢየሱስ መንገዱ እኔ ነኝ፣ ከሞት ወደ ሕይወት የምትሻገሩበት በእኔ በማመን ነው ብሎ ግልጽ እውነት የነገረን ግልጽ አዳኝ፣ ብቸኛ አዳኝ ኢየሱስ እንደሆነ ያስረዳበት ክፍል ነው። ስለዚህ ብቸኛ የምንድንበት፣ ሰው ሁሉ ሊድን መድኃኒት ሆኖ ወደ ምድር የመጣ ብቸኛ አዳኝ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ብቸኛ አዳኝ ነው ስንል ለጥቂት ሰዎች አይደለም። ኢየሱስ የሞተው ለሰው ሁሉ ነው። በምድር ላይ ያሉ የሰው ፍጥሮች ሁሉ ይህንን አዳኝ ይህንን መድኃኒት ሊቀበሉት ይገባል። መላእክቶች ያኔ ኢየሱስ ክርስቶስ በተወለደበት ጊዜ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራችን ነግራችኋለንና አትፍሩ፣ ዛሬ በዳዊት ከተማ እርሱም ጌታ መድኃኒት የሆነ ክርስቶስ ተወልዶላችሁ እና መድኃኒት የሆነ ይላል። ኢየሱስ መድኃኒት ሆኖ ነው ከሰማይ ወደ ምድር የመጣው። ለማን ነው መድኃኒትነቱ? ቅድም እንደጀመርኩት ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል አለ። ሁሉ ኃጢአተኛ ነው። ሁሉ በበደላችንና በኃጢአታችን ሙታን ነበርን አለ። ይሄ ኃጢአትና በደል የሚባለው ሰው ሁሉ የሰው ፍጡር ከአዳም የተወለደ ሁሉ ይሄ ኃጢአት የሚባለው ወደ ሲኦል የሚመራ፣ ኃጢአትን የምትሰራ ነፍስ እሷ ትሞታለች የሚል፣ ኃጢአት ወደ ሞት የሚመራ የኃጢአት ደሞዝ አለው። ኃጢአት ያለበት ሰው ሁሉ ደሞዝ አለው። የኃጢአት ደሞዝ ሞት ነው አለ። ኃጢአተኛ ሁሉ ፍጻሜ አለው። ስለዚህ ያንን ሞት ማንም ሰው እንዳያገኝ ኢየሱስ መድኃኒት ወይም ሕይወት መንገድና እውነት ሆኖ መጣ። መድኃኒቱ ኢየሱስ ነው። ክርስቶስ ኢየሱስን የተቀበለ ሰው ሁሉ ይህም መድኃኒት ተቀብለዋል ማለት ነው። ኢየሱስ ክርስቶስን የተቀበለ ይህም መድኃኒት ያገኘ ከኃጢአት መንጻት ሆኖለታል ነው እያልኩ ያለሁት። መድኃኒቱን ያገኘ ከኃጢአት ይታጠባል። ከኃጢአት ወደ ጽድቅ በእምነት በክርስቶስ ኢየሱስ በማመን ከኃጢአተኝነት ወደ ጻድቅነት፣ ከኃጢአት ወደ ጽድቅ የምንመጣው ጌታ ኢየሱስ ክርስቶስን ስንቀበል ነው። ስለዚህ የምትሰሙኝ ወዳጆች ሁሉ፣ የምትሰሙኝ ሰዎች ሁላችሁ ዛሬ እነግራችኋለሁ፣ ኢየሱስ የማንም ሃይማኖት አይደለም። ኢየሱስም ሃይማኖት አይደለም። ኢየሱስ የመጣው ለሰዎች ሁሉ ነው፣ ለጥቂት ፕሮቴስታንቶች አይደለም። በጣም ብዙ ሰዎች እንዲህ አይነት ስዕል ስላላቸው ነው ኢየሱስ ሲባል የፕሮቴስታንት ያደርጉታል። ኢየሱስ ለፕሮቴስታንቱም አይደለም፣ ለአይሁዱም አይደለም፣ ለቡዲዝምም አይደለም፣ ለሂንዱዝምም አይደለም፣ ለሙስሊሞችም አይደለም። ለሁሉ ለሰው ፍጥሮች ሁሉ በምድር ላይ ሃይማኖትን ለመሰረቱ ሰዎች ሁሉ ኢየሱስ ክርስቶስ መድኃኒት ሆኖ ወደ ምድር መጥቷል። ይህንም መድኃኒት ተቀብላችሁታል ወይስ አልተቀበላችሁትም ነው ጥያቄው። መድኃኒቱ ለሰው ሁሉ ነው የመጣው። መድኃኒቱን መውሰድና መድኃኒቱን መቀበል ግን የእናንተን ፈቃድ ይጠይቃል። ኢየሱስ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ አለ። ማንም ውስጥ በኃይል ኢየሱስ መግባት አይችልም። ፈቅደን በራችንን የልባችንን ደጆች ስንከፍትለት ብቻ ኢየሱስ ክርስቶስ ወደ ልባችን ይገባል። ኢየሱስ ክርስቶስን ወደ ሕይወታችሁ ስትጋብዙት ደህንነትን ታገኛላችሁ። ኢየሱስ ክርስቶስ ለሰዎች ሁሉ ደህንነት፣ ለሰዎች ሁሉ መድኃኒት ሆኖ መጥቷል። በኃጢአት በሽታ ለተያዙት ሰዎች ሁሉ፣ ከአዳም ለተወለዱ ኃጢአተኞች ሁሉ በአንድ ሰው ምክንያት ይላል የሮሜ ምዕራፍ 5:12 ላይ፣ ሮሜ 5:12 ላይ በጣም ግልጽ ቃል አለ እና ሮሜ 5:12 ምን ይላል? ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሞት ለሰው ሁሉ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ። በአዳም አማካኝነት የአዳም ፍጡራን ሁሉ በዚህ ኃጢአት በሚባለው በሽታ infected ናቸው። ሁሉ ተይዘዋል። ሁሉ ኃጢአትን ሰርተዋል። ሁሉ ኃጢአተኛ ነው። ለዚህ ነው ሮሜ ምዕራፍ 3 ቁጥር 11 ላይ እኮ ሲናገር አንድም ጻድቅ የለም፣ ሁሉ ተሳስቷል አለ። አንድም ጻድቅ የለም። ጻድቅ የሚባል ሰው የለም በምድር ላይ። ክርስቶስ ኢየሱስ መጥቶ በክርስቶስ ኢየሱስ አምነው እስከሚድኑበት ቀን ድረስ ከአዳም ጀምሮ እስከ ክርስቶስ ኢየሱስ ዘመን ድረስ ማንም ጻድቅ የለም። ሁሉ ተሳስተዋል አለ። ሁሉ ኃጢአትን ሰርተዋል አለ። ሁሉ ነው የሚለው። ሁሉ ካለ ሁሉ ነው። ለሰዎች ሁሉ ነው ይሄ ደህንነት የመጣው። ለሰዎች ሁሉ ነው ይሄ መድኃኒት የመጣው። ለጥቂት ሰዎች አይደለም። ሰው ምንም ሳያደርግ አዳም በሰራው ስራ፣ ቀዳሚው አባታችን አዳም በሰራው ኃጢአት፣ በሱ በደል አማካኝነት ከአዳም የሚወለዱ አዳማዊ ዘር ያላቸው ሰዎች ሁሉ በኃጢአት infected ናቸው። ሁሉ ኃጢአተኛ ሰርተዋል። ሁሉ ኃጢአተኛ ነው። ለዚህ ሁሉ ኃጢአተኛ፣ ይሄ ሁሉ ኃጢአተኛ ደግሞ ወደ ሲኦል እንዳይገባ እግዚአብሔር አንድያ ልጁን ወደዚህ ዓለም ልኮታል። ጌታ ኢየሱስ ክርስቶስ ሁሉ እንዲድኑበት፣ ሁሉ እንዲቀበሉት፣ ሁሉን ለማዳን ብቸኛ አዳኝ ሆኖ ብቸኛ መድኃኒት ሆኖ ወደዚህ ምድር መጥቷል። ኢየሱስ እንግዲህ ቅድም እንደነገርኳችሁ ብቸኛ መንገድ ነው ወደ አብ የሚያደርሰን፣ ብቸኛ መዳኛችን ነው። መዳን በሌላ በማንም የለም ብለው ሐዋርያቶች ግልጽ አድርገው ተናግረዋል። መዳን በሌላ በማንም የለም፣ ሌላ አትፈልጉ ነው። ጌታ ኢየሱስ ክርስቶስም ሲናገር በእኔ በቀር ወደ አብ የሚመጣ የለም አለ። መንገዱ እኔ ነኝ፣ በእኔ በቀር መንገድ አትፈልጉ ነው። በእኔ በቀር ወደ አብ መድረስ አይቻልም አለ። በእኔ በቀር ወደ አብ የሚመጣ ማንም የለም አለ። ስለዚህ ብቸኛ አዳኝ እኔ ነኝ አለ። ብቸኛ አዳኝ ለመሆን ብቸኛ መድኃኒት ሆኖ ወደ ምድር የመጣው፣ ሁሉን ለማዳን የመጣው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስን መቀበል ሃይማኖትን መቀበል አይደለም። ጌታ ኢየሱስ ክርስቶስን መቀበል የየትኛውንም ቤተ እምነት ሀሳብና መረዳት መቀበል ማለት አይደለም። የመጽሐፍ ቅዱስን እውነት እንጂ፣ መጽሐፍ ቅዱስን የሚለንን እውነት መቀበል ማለት ነው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል፣ ስለዚህ ማናችሁ የእግዚአብሔር ልጅ ለመሆን የምታስቡ ሁላችሁ የእግዚአብሔር ልጅ በመሆን የዘላለምን መንግስት የእግዚአብሔርን መንግስት ለመውረስ የምትፈልጉ ሁላችሁ ዛሬ መልካም ምክሬን እመክራችኋለሁ። ኢየሱስ ክርስቶስ ብቸኛ አዳኝ፣ ብቸኛ መድኃኒት ነው ብዬ ነግሬያችኋለሁ። ይህም መድኃኒት ማወቅ ብቻ አይጠቅማችሁም። በጣም ብዙ ሰዎች ያው እናውቃለን ይላሉ። ያው እኛም እናውቃለን፣ አዳኝ እንደሆነ እኛም እናውቃለን። ጥሩ ነው፣ ማወቅ ከሁሉ ነገር ያድናል። ምክንያቱም ባለማወቅ ነው ብዙ ሰዎች ከህይወት የጎደሉት፣ ከእግዚአብሔር ህይወት የጠፉት። ማወቅ የመጀመሪያው ደረጃ ነው። ጥሩ ነው። ስለ ክርስቶስ ኢየሱስ አዳኝነት ወይም ብቸኛ አዳኝነት ማወቅ ጠቃሚ እውነትም ነው። ግን ማወቅ ብቻ ወደ ህይወት አያደርስም። ማወቅ ብቻ ከኃጢአት አያድንም። አሁን ለምሳሌ አንድ ሰው ፓራሲታሞል ይዞ መዞሩ ወይም ስለ ፓራሲታሞል ማወቁ ከራስ ምታት በሽታ አያድነውም። ስለ ፓራሲታሞል ማወቅ፣ ፓራሲታሞል እኮ ከራስ ምታት ያድናል የሚለውን ማወቅ ብቻ ብቻውን ደህንነትን አይሰጠውም። ራሱን እያመመው ስለ ፓራሲታሞል ማወቅ ምንም አይጠቅመውም። ፓራሲታሞሉንም ይዞ በቦርሳ ይዞ መዞር፣ ፓራሲታሞሉንም ይዞ በኪሱ መዞር አሁንም ካመመው ወይ ከታመመበት በሽታ ሊድን አይችልም። ፓራሲታሞሉን የግድ መውሰድ ወይም መዋጥ ይገባዋል። ፓራሲታሞሉን አለመውሰዱ፣ ስለ ፓራሲታሞል ማወቁ ብቻ ካለበት የራስ ምታት በሽታ ሊያድነው አይችልም። ልክ እንደዚሁ ስለ ክርስቶስ ኢየሱስ መድኃኒትነት፣ ስለ ክርስቶስ ኢየሱስ አዳኝነት ማወቅ ብቻ ማንም ሰው ሊድን አይችልም። በኃጢአት በሚባለው ደዌ ብዙዎች ስለተያዙ ኢየሱስ መድኃኒት ሆኖ ወይም አዳኝ ሆኖ ወይም መዳን በእርሱ ብቻ እንደሆነ ሰዎች እንዲቀበሉት ኢየሱስ ክርስቶስ ወደ ምድር መጥቷል። ስለዚህ መድኃኒቱን ልትቀበሉት፣ መድኃኒቱን ልትወስዱት፣ ወደ ልባችሁ ልታስገቡት ይገባል። የትኛውንም እምነት የሚከተሉ ሰዎች ይሄ መድኃኒት ያስፈልጋቸዋል። በፍርድ ዘመን በዚህ መድኃኒት ወይም ይሄ መድኃኒት አድርጌ መድኃኒት ሆኖ ወደ ምድር ሰውን ሁሉ እንዲያድን ወደ ምድር የላኩትን ጌታ ኢየሱስ ክርስቶስን ባለመቀበላችሁ ነው የሚፈረድባችሁ ነው። ፍርድ እኮ የሚባለው በክርስቶስ ኢየሱስ ባለማመናችን ነው። ብቸኛ አዳኝ ሆኖ ወደ ምድር ከአብ ጋር ሊያስታርቀን የመጣው፣ ብቸኛ መድኃኒት ሆኖ ወደ ምድር የመጣው ጌታ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስን መቀበል ሃይማኖትን መቀበል ሳይሆን ሕይወትን መቀበል ነው። ኢየሱስ ክርስቶስን መቀበል ሃይማኖትን መቀበል ሳይሆን ደህንነትን፣ ሙሉ ዘላለማዊ ሕይወትን መቀበል ነው። እውነትን መቀበል ነው።
ኢየሱስ ክርስቶስን መቀበል መድኃኒቱን መቀበል ማለት ነው። ከኃጢአት ሁሉ የሚያጥበኝን የእውነት እውቀት መቀበል ማለት ነው። ደሙ እኔ በክርስቶስ ኢየሱስ ያመንኩ ቀን ነው በደሙ ከኃጢአት ሁሉ የነጻሁት። መጽሐፍ ቅዱስ ሲናገር የክርስቶስ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻላል። ኃጢአትን ሁሉ የሚያጥበው የልጁ የኢየሱስ ክርስቶስ ደም ነው። ስለዚህ ጌታ ሆይ ደምህን ያፈሰስክልኝ የኔን ኃጢአት ለማጠብ ነው። ደምህን ያፈሰስክልኝ ለእኔ ስትል ነው። ስለ እኔ ስትል ነው በመስቀል ላይ የሞትክልኝ። ያን ሁሉ መከራ የከፈልከው፣ ያን ሁሉ መከራ የተቀበልከው ለእኔ ስትል ነው። ጌታ ሆይ እቀበልሃለሁ፣ ና ወደ ልቤ ግባ ብላችሁ እንድትቀበሉት ይገባል። ሰው ሁሉ ሊቀበለው የተገባ ነው። አንድ ቃል ብቻ ልናገርና ሀሳቤን እጠቀልላለሁ። ዛሬ አንደኛ ጢሞቴዎስ 1:15 ላይ ስለ ኢየሱስ ክርስቶስ ሲናገር ጳውሎስ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ እያለ ጳውሎስ ይናገራል። ምን አለ? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለውን ቃል የታመነ ነው፣ ሰው ሁሉም ደግሞ ሊቀበለው የተገባ ነው አለ። ግድ ነው ሰው ሁሉ ሊቀበለው። ኃጢአተኞችን ለማዳን ከሰማይ ወደ ምድር የመጣው ኢየሱስ ክርስቶስ እንጂ በምድር ላይ ሰዎች በአንድ ሀሳብ ሲስማሙ የመሰረቱት ሃይማኖት ወይም ተቋም ማንንም ሊያድን አይችልም። እግዚአብሔር ሃይማኖትን አልመሰረተም። ሃይማኖትም ከሰማይ የወረደ አይደለም። እግዚአብሔር ሃይማኖትንም መስርቶ ይህን ሃይማኖት ተከተሉ ብሎም አልሰጠንም። ነገር ግን እንድንከተለው መድኃኒት ሆኖ እንድንከተለው አዳኝ ሆኖ ወደ ምድር የመጣው ጌታ ኢየሱስ ክርስቶስ ነው። ስለዚህ ሰው ሁሉ ሊቀበለው የተገባ ነው ያለው ጌታ ኢየሱስ ክርስቶስን ነው። አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እርሱም ሰው የሆነ ክርስቶስ ኢየሱስ ነው። በእግዚአብሔርና በሰው መካከል አንድ አለ አለ። በሰውና በእግዚአብሔር መካከል ያለው መካከለኛ አንድ ነው አለ። ሁለት ነው ያለው ቢል ኖሮ እቀበል ነበር፣ እከሌና እከሌ ቢለን። አምስት ናቸው ቢል ኖሮ እንቀበል ነበር፣ እከሌ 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 እያለ ቢደረድር። ነገር ግን በሰዎችና በእግዚአብሔር መካከል ያለው መካከለኛ አንድ ነው። ከእግዚአብሔር ጋር የሚያገናኘን አንድ ብቻ ነው ያለው፣ እርሱም ጌታችን ኢየሱስ ክርስቶስ ነው አለ። ስለዚህ ብቸኛ አዳኝ ሰዎችን ሁሉ ለማዳን መድኃኒት ሆኖ የመጣላችሁ ጌታ ኢየሱስ ክርስቶስ ነውና ሃይማኖት ላይ ሳይሆን ጌታ ላይ አይናችሁን ልታደርጉ ይገባል። ጌታ ኢየሱስ ጌታ እንደሆነ በልብህ ብታምን፣ እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር፣ ኢየሱስ ጌታ ነው ብለህ እግዚአብሔርም ከሙታን አስነስቶታል ብለህ በልብህ ያመናችሁትን በአፋችሁ ብትመሰክሩ የዛች ቀን ደህንነታችሁ ፍጹም ይሆናል። የእግዚአብሔር ልጅ ትሆናላችሁ። ጌታ ኢየሱስ ክርስቶስን ወደ ልባችሁ ልታስገቡት ልትቀበሉት የተገባ ነው። ከዛን ቀን ጀምሮ ከዛች ሰዓት ጀምሮ የእግዚአብሔር ልጅ የመሆን መብትንና የእግዚአብሔር ልጅ የመሆን ስልጣንን ትቀበላላችሁ። እወዳችኋለሁ። ስለሰማችሁኝም አመሰግናለሁ። ይህን እውነት ተቀበሉት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። እወዳችኋለሁ። አሜን።
We have good news, and that good news has a name, and that name is Jesus Christ.
There is good news for the captive, good news for the shamed. There is good news for the world